አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? የቻናል ሚዲያ ተከታታዮች ሰላምና ፍቅር በእናንተ ላይ ይስፈን። ሰላም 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 በያላችሁበት አገራችንን ሰላም ያደርግልን። በሀገራችን በውጭ ሀገር ላላችሁ ሴቶችም ሆነ ወንዶች የኔ ቻናል ተከታዮች በሙሉ ሰላማችሁ ብዝት ይበልላችሁ። እንግዲህ ዛሬ በአዲስ ቪዲዮ ተከስቻለሁና ዛሬ እንግዲህ እኔ የምወደውና እኔ የምጠላውን የራሴን ባህሪዎች ልነግራችሁ አስቤያለሁ። እናንተም እንግዲህ የራሳችሁን ባህሪ ለሰዎች ይጠቅማል፣ ለሰዎች ምን አይነት ባህሪ አለው ብላችሁ እንድትገነዘቡ እና እንድትማሩበት ስለፈለኩ ነው። በነገራችን ላይ subscribe፣ like፣ share እንዲሁም notification ኗን እንዲገጨት ስታረጓት በቃ የላኩት ቪዲዮ ቀጥታ ወደ እናንተ ጋር ይደርሳል ማለት ነው። Like like አድርጉ፣ አትሸወዱ። ብዙ ቁም ነገሮችን ታገኙበታላችሁ። እንዲሁም ጥሩ ትምህርት ለመማር ለመደማመር subscribe ለማግኘት ዚክራ ቲዩብ ብላችሁ search አድርጋችሁ ማግኘት ትችላላችሁ ማለት ነው። እንግዲህ ዛሬ እኔ ከመጀመሪያው የራሴን ባህሪና የራሴ የምወዳቸው ነገሮች አሉ። ከዛ ልጀምርላችሁ፣ የትም ሳትሄዱ አዳምጡ። የመጀመሪያ የምወደው ነገር መጀመሪያ እኔ ሰው እንደመሆኔ መጠን አብዛኛውን ጊዜ ሰዎችን በቃ ሰዎች ጋር ባለኝ ግንኙነት ምን አደርጋለሁ መሰላችሁ? አብዛኛውን በጣም መዘነጥ እወዳለሁ። ሰው እንደመሆኔ መጠን በጣም መዘነጥ እወዳለሁ። ጥሩ ምግቦችን ሆዴን በምናምን መሸንገል ይሄ በምናምን በትናንሽ ነገር ባረባ ነገር መሸንገል አልፈልግም። ጥሩ ጥሩ ምግቦችን ማብላት እወዳለሁ ማለት ነው። ሁለተኛ ምግብ መስራት በጣም እወዳለሁኝ። ቤት ማሳመር፣ decor፣ በቃ ቦታ መቀያየር በጣም እወዳለሁኝ። ሶስተኛ ደስ የሚሉ ነገሮችን ስለ ፍቅርም ሊሆን ይችላል። ደስ የሚለኝ ነገር እኔን አእምሮን የሚያድስ ነገር በብዛት ስለ ፍቅር መስማት እወዳለሁ ወይም ቁርአን መስማት እወዳለሁ ማለት ነው። አራተኛ በጣም ከሰዎች ጋር በነፃነት ማውራት እወዳለሁ። በቃ ወንድም ሆነ ሴት በምችለው ቋንቋ በምችለው ነገር ያ ጋር በነፃነት ሳልሸማቀቅ ሳልፈራ ማውራት እወዳለሁ። አምስተኛ በገንዘብም ሆነ በስነ ልቦና ሰዎችን እጠግናለሁ። ከተቸገሩ እረዳለሁኝ። ሀሳብ መስጠት ካለብኝ ችግራቸውን መወያየት መካፈል ካለብኝ ለሞራላቸውም ለአእምሯቸውም የተቸገሩትን ነገር በሀሳብ ራሱ መጠገን እችላለሁ። ስድስተኛ በጣም በጣም እጅግ በጣም የምወደው ነገር መዝናናት፣ ካፌም ሊሆን ይችላል፣ ሬስቶራንትም ሊሆን ይችላል፣ እቤትም ሰዎች ጋር ሆኖ ሊሆን ይችላል። ዘና ፈታ ማለት በጣም በህይወቴ መዝናናት በጣም እወዳለሁ። ከሚገርማችሁ ነገር ብዙ መጨናነቅ አይመቸኝም። ብዙ አይነት ችግሮች፣ ብዙ አይነት መከራዎች ይመጣሉ፣ ግን ያንን እንደ ነገሩ ማሳለፍ እችላለሁኝ እና ቀለል አድርጌ ህይወትን በመኖር ደስ ይለኛል። ሰባተኛ ሃይማኖት ቦታዎች በጣም አዘወትራለሁ። ለምሳሌ ሃይማኖት ቦታ ማለት እኔ እስላም እንደመሆኔ መጠን መስጊድ፣ አልካዕባ፣ አልሐራም እየሄድኩኝ ሃይማኖቴን በጣም አከብራለሁ፣ እወዳለሁ ማለት ነው።
ስምንተኛ አዳዲስ ነገሮችን መግዛት እወዳለሁ። የሚገርማችሁ ነገር በሄድኩበት አጋጣሚ የሄድኩትን አዳዲስ ለኔ ለቤተሰቤ ያስፈልጋል የምለውን ነገር በቃ አዳዲስ ነገሮች ያየሁትን ነገር መግዛት እወዳለሁ። እና ብዙ ጊዜ በጣም ልብሶች እገዛለሁ፣ በጣም እቃዎች እገዛለሁ። ብዙ ጊዜ ይሄ ቤተሰብም ጓደኛም ያውቁኛል ማለት ነው። አዳዲስ ነገር መግዛት እወዳለሁ። ዘጠነኛ አንድ ቦታ ላይ መኖር በጣም ያስጠላኛል። ቦታ ቀያይራለሁ። ለምሳሌ አንድ ቦታ ለምሳሌ እኔ አሁን ሳውዲ አረቢያ ብሆን መካ 3 አመት 4 አመት ከተቀመጥኩኝ ይሰለቸኛል። መዲና ቀይራለሁ፣ ጅዳ ቀይራለሁ፣ ጧይፍ ቀይራለሁ፣ እንደዚህ ማለት ነው። ይሄ ተፈጥሮዬ ነው። ምንም ማድረግ አልቻልኩም። አንድ ነገር በጣም ይሰለቸኛል። 11 ስደሰትም ሆነ ስከፋም ሀሳቤን መጻፍ እወዳለሁ። ይሄ ትክክል ነው። አንዳንድ ሰዎች ሙዚቃ ማዳመጥ፣ መዝናናት ምናምን ሊሆን ይችላል። እኔ ግን ጻፊ ጻፊ ነው የሚለኝ። ስና በቃ የሆነ የማልችለው በጣም ትንሽ ሲከፋኝ በጣም ጻፊ ጻፊ ነው የሚለኝ። ስለዚህ 11ኛ ሁልጊዜ ራሴን ሁኔ መቅረብ እወዳለሁ። በጣም ደስ የሚለኝ ባህሬ የምወደው ነገር ሁልጊዜ ማንኛውም ቦታ ሲቀርብ ራሴን ሁኔ ነው። ሌላ ሰው ሁኔ አስመስዬ መቅረብ አልችልም። ይሄ ባህሬ በጣም እወደዋለሁ። 12ኛ መከራና ችግር ሲደርስብኝ በብልሃት ማሳለፍ እችላለሁ። ይሄ ነው ዋና point። አንድ ሰው መከራና ችግር ሲደርስበት ዋናው ነገር በብልሃት ማለፍ ነው ማለት ነው። 13ኛ ለሰዎች ታዛዥ ነኝ። በጣም እታዘዛለሁ። እንደገና ዝቅም ብሎ መኖር እችልበታለሁ። ገባችሁ? ሰው ማለት ዝቅ ብሎ መኖር ሲችል ነው። እኔም ራሴን ከብሬ ወይንም ራሴን ኮራ አድርጌ መኖር ሳይሆን ዝቅ ብለህ ስትኖር አንተ ደስታን ታገኛለህ ማለት ነው። 14 በይቅርታ አምናለሁ። ይቅርታ ባይ ነኝ። ባጠፋም ባላጠፋም ይቅርታን እወዳለሁ። ምክንያቱም ያንን ሰው ላለማጣት። ይቅርታ ባዮችን አላህ ይወዳል። ብታጠፉም ባታጠፉም ይቅርታ ደግሞ ታላቅነትን ያሳያል። ራስ መተማመንን ያሳያል። ጥሩ ሰው መሆንን ያሳያል። ዝቅ ማለትን ያሳያል ማለት ነው። ብዙዎቻችን ይቅርታን የተሸነፍን ስለሚመስለን ነው ይህን የገለጽኩት ማለት ነው። 15ኛ ትንሽ ትልቅም ሆነ ሰው በጣም እወዳለሁ። በጣም ይሄ reality እውነቴን ነው። እኔ ይህን ያህል ዓመት እስከመሆን ድረስ ትልቅ ነው ትንሽ ነው ወንድ ነው ሴት ነው ኦሮሞ ነው ትግሬ ነው አበሻ ነው ኦሮሞ ነው አረብ ነው ብዬ አላውቅም። ሰው በሰውነቱ በጣም ነው የምወደው። ይሄን ደግሞ ምን ካላህ የተሰጠኝ ስጦታ መሰለኝ። ክፉም እንኳ እያደረጉ ቢሆን አልጠላቸውም፣ አላፈራርቅም ማለት አልንቅም። እኔ አበሻ ነኝ፣ እነሱ አረቡ ናቸው፣ እነሱ ኦሮሞ ናቸው፣ እኔ ትግሬ ነኝ ብዬ እኔ ራሴን ከፍዬ አላቅም። ይሄ በጣም የምወደው ባህሬ ነው፣ የምወደው ነገርም ነው። 16ኛ ሰው ክፉ ቃል ቢናገረኝ እንኳ ስቄ ብዬ ማሳለፍ የምችል ሰው ነው። አያችሁ እንዴት አይነት መታደል ነው የእንዲህ አይነት ባህሪ ያለው ሰው። እውነት ነው። ሰው እየተሰደበ ሰው እየተናገሩት ስቆ የሚያሳልፍ አእምሮ ወይም ባህሪ ያለው ሰው መታደል ነው። 17ኛ ለራሴ ጊዜ በጣም እሰጣለሁ።
ይህንን ስላችሁ እውነቴን ነው። ባላህ ስም እምላለሁ። ከማንም ከምንም በላይ በህይወት እስካለው ድረስ ለራሴ ቦታ እሰጣለሁ። ራሴን አዳምጣለሁ። ምን እንደምፈልግ፣ ምን እንደምበላ፣ ምን እንደምለብስ፣ ምን እንደምሰራ ራሴ ጋር በጣም ነው የምማከረው። ለራሴ ሰላምን እፈጥራለሁ። ራሴ ጋር ተነጋግሬ፣ ራሴ ጋር አውርቼ በቃ ምን ማድረግ እንዳለብኝ ለራሴ ትልቅ ቦታ እሰጣለሁ። የተረጋጋ ህይወትም ይዣለሁ በእንዲህ አይነት ህይወት ማለት ነው። 18ኛ ከራሴ የምወደው ነገር confidence ኤን ነው። Yes፣ እውነቴን ነው። Confidence ኤ እናንተም ልታደንቁልኝ ይገባል። እኔ ስለማውቀው ስለ ራሴ በጣም confidence ኤን እወደዋለሁ። ምንም ለማድረግ ወደኋላ አልልም። 20ኛ ሽቶና ማስቲካ በጣም እጠቀማለሁ። አዎ፣ የሚገርማችሁ ነገር ሽቶ በጣም እንደ ውሃ፣ ይሄ ተራ ሽቶ ሳይሆን ውድ ሽቶ፣ ኡዱ ሽቶ፣ በጣም ቆንጆ ቆንጆ የሆኑ ሽቶዎችን እንደ ውሃ አርከፍክፌ በቃ ህይወቴ መመሰጥ እወዳለሁ። ብዙ ጊዜ ደግሞ ማስቲካ ማኘክ፣ በቃ ማስቲካ ቁጭ እያረኩ በጣም ማስቲካ ብዙ አመትን በልቻለሁ። በጣም እወዳለሁ። ከቦርሳዬ ጠፍቶ የማያውቀው ሽቶና ማስቲካ ነው። 21ኛ ፍቅርን መስጠትንም መቀበልንም እወዳለሁ። በሚገርማችሁ ነገር ፍቅር ማለት ለባል ብቻ ለ friend ብቻ ይመስላችኋል። እኔ ላገኘሁት ሰው ፍቅር እሰጣለሁ፣ እንዳመጣጡ እመልሳለሁ። እሱ እንኳን ክፉ ነገር ወይም ክፉ ነገር ብትናገረኝ እኔ ብዙም ቦታ በፍቅር ለመኖር ነገሮችን አመቻቻለሁ። ፍቅር ማለት ለባል ብቻ አይደለም፣ ለ boyfriend አይደለም፣ ለእናት አይደለም፣ ለአባት አይደለም። አጠገብህ ላለ ሰው ፍቅር ስጥ። ታዛዥ ሁን፣ ትሁት ሁን። ፍቅር ማለት እንዲህ ነው። ለአዚም حبيبي حبيبي حبيبتي ወይም እወድሻለሁ እወድሃለሁ ወይም አፈቅርሻለሁ አፈቅርሻለሁ እየተባለ ዝም ብሎ ለወንድና ለሴት ለተቃራኒ ጾታ ብቻ አይደለም። እና በዙሪያችንም ያሉ ሰዎች ፍቅር መስጠት አለብን ብዬ የማምን ሰው ነኝ። 21ኛ ለሰው ልጆች ሰጥቼ ሲደሰቱ ማየት እፈልጋለሁ። ይሄንን ነገር አገላለጼ ግልጽ ላይሆን ይችላል። በምችለው ነገር መርዳት፣ በምችለው ነገር ሰጥቼ የኔ መስጠት ሳይሆን የእነሱ መደሰት ሳይ እኔ በጣም በህይወቴ ብዙ ጊዜ ያደረኩት ነገር ነው። ሰው ሲደሰት ማየት በጣም የሚያስደስተኝ ልጅ ነኝ። ስለዚህ ይህን ነገሬን በጣም ወደዋለሁ። እስኪ የእናንተስ ባህሪ ምን ብታደርጉ ነው ሰውን ልታስደስቱ የምትችሉት? እናንተስ የምትደሰቱት? እስኪ በ comment አሳውቁኝ። እኔ ብዙ ነገር ዘርዝሬላችኋለሁ። እንግዲህ የመጨረሻውና ዋነኛው ደግሞ አዎ አብዛኛውን ባህሪ ደግሞ እኔ በጣም የሚያስደስተኝ ባህሪ በሀገርም ውስጥ ሆኖ በውጭ ሀገርም ሆኖ ደውዬ እንዴት ናችሁ፣ ደህና ናችሁ ወይ፣ ጠፋችሁ ወይ፣ ያለን ችግር መካፈል፣ መደወል ካልቻልኩ በ text እንኳ ሰውን መጠየቅ እወዳለሁ፣ ማውራት እወዳለሁ፣ መማከር እወዳለሁ፣ በቃ መወያየት እወዳለሁ። እናንተስ? እንግዲህ ከአንድም 22 ባህሪዎች፣ 22 የምወዳቸውን ነገሮች ዋና ዋና የምላቸውን ጠቅሼላችኋለሁ። እናንተስ ምንድን ነው የምትወዱት? ምንድን ነው የሚያስደስታችሁስ? ምንድን ነው ብታረጉስ እናንተ የእናንተ ባህሪስ ባህሪያችሁን ታውቁታላችሁ?
መስጠትስ መቀበልስ እናንተ ትችሉበታላችሁ? እስቲ በዚህ በቪዲዮ በ comment አሳውቁ። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን ቪዲዮ ነበረ። እንግዲህ ትወዱታላችሁ ብዬ አምናለሁኝ። በ comment አሳውቁኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።